የእስራኤልና የፍልስጤም ውስብስብ ታሪክ፣ ሁለት ህዝቦች፣ አንድ ሀገር እና በሺህ የሚቆጠሩ ዓመታትን የሚዘልቅ ታሪክ። የእስራኤልና የፍልስጤም ታሪክ በዘመናዊ ታሪክ ውስጥ በጣም ውስብስብና አከራካሪ ከሆኑ ርዕሰ ጉዳዮች ውስጥ አንዱ ነው። ግን እንዴት እዚህ ደረስን? ታሪክን ለመረዳት ወደ ኋላ እንመለስ። ክፍል 1፣ ጥንታዊ ታሪክ። አሁን እስራኤል እና ፍልስጤም የምንላት ምድር ለሺህ ዓመታት የስልጣኔ መስቀለኛ መንገድ ነች። በአይሁዶች፣ በክርስቲያኖች እና በሙስሊሞች ዘንድ የተቀደሰች ናት። ለአይሁዶች ይህች ምድር ከ3000 ዓመታት በላይ የቆዩ የእስራኤልና የይሁዳ መንግስታቶቻቸው ጥንታዊ ናቸው። ኢየሩሳሌም የመጀመሪያውንና የሁለተኛው ቤተ መቅደሶች ግንባታ የአይሁድ ሃይማኖታዊና ፖለቲካዊ ሕይወት ማዕከል ሆነች። ለሙስሊሞች ክልሉ ነቢዩ መሐመድ ወደ ሰማይ ያረጉበት ቦታ እንደሆነ የሚታመንበት የአል-አቅሳ መስጊድ እና የዓለቱ ጉልላት መኖሪያ ነው። ክርስቲያኖችም ምድሪቱን የኢየሱስ የትውልድ ቦታና ለብዙ መጽሐፍ ቅዱሳዊ ክስተቶች መቼት ያከብራሉ። የኦቶማን አገዛዝና የብሔርተኝነት መነሳት። በፍጥነት ወደ 16ኛው መቶ ክፍለ ዘመን ክልሉ የኦቶማን ኢምፓየር አካል የሆነበት፣ ለዘመናት ምድሪቱ በኦቶማን አገዛዝ ስር የሚኖሩ የተለያዩ አረቦች፣ አይሁዶችና ክርስቲያኖች የሚኖሩባት ነበረች። ነገር ግን በ19ኛው እና በ20ኛው መቶ ክፍለ ዘመን መገባደጃ ላይ ሁለት የብሔርተኝነት እንቅስቃሴዎች ብቅ ማለት ጀመሩ። የጽዮናዊነት ፍልስጤም ውስጥ የአይሁድን ሀገር ለመመስረት የፈለገና የአረብ ብሔርተኝነት ዓላማው ከኦቶማን እና ከአውሮፓን ቁጥጥር ስር ነፃ መውጣት ነበር። የእንግሊዝ ስልጣንና ውጥረቱ። ከአንደኛው የዓለም ጦርነት በኋላ የኦቶማን ኢምፓየር ፈራረሰ። እናም የመንግስታት League of Nation ብሪታንያ ፍልስጤም እንድታስተዳድር ስልጣን ሰጠ። በዚህ ጊዜ ውስጥ የአይሁድ ፍልሰት ወደ አካባቢው እየጨመረ መጣ። ይህ ግን መፈናቀልንና የትውልድ ሀገራቸውን ማጣት ከሚፈሩት የአረብ ህዝቦች ጋር ውጥረቱ እንዲባባስ አድርጓል። በአይሁዶችና በአረብ ማህበረሰቦች መካከል ግጭቶች እየበዙ መጡ። የእስራኤል አፈጣጠርና የ1948ቱ ጦርነት። እንደ አውሮፓውያን አቆጣጠር በ1947 የተባበሩት መንግስታት ድርጅት ፍልስጤምን የአይሁዶችና የፍልስጤሞች መሬት በማለት የመከፋፈል እቅድ አቅርቦ እንዲሁም ኢየሩሳሌም ዓለም አቀፍ ከተማ እንድትሆን ሀሳብ አቅርቦ ነበር። የአይሁዶች አመራር እቅዱን ቢቀበሉትም ነገር ግን የአረብ ወገን አልተቀበለውም። እንደ አውሮፓውያን አቆጣጠር በ1948 እስራኤል ነፃነቷን በምታወጅበት ጊዜ ከአጎራባች አረብ ሀገራት ጋር ጦርነት ገጥማ ነበር። ጦርነቱ ሲያበቃ እስራኤል ከመጀመሪያው ከታሰበው በላይ ብዙ ግዛቶችን ተቆጣጠረች። እናም በመቶ ሺዎች የሚቆጠሩ ፍልስጤማውያን ስደተኞች ሆነዋል። ይህ ክስተት በፍልስጤም ታሪክ ውስጥ ናክባ ወይም ጥፋት በመባል ይታወቃል። የአስርተ ዓመታት ግጭቶችና የሰላም ጥረቶች። ከዚህ በኋላ ያሉት አስርተ ዓመታት እስራኤል በምዕራብ ባንክ፣ በጋዛ ሰርጥ እና ምስራቅ ኢየሩሳሌምን በያዘችበት ወቅት በ1967 የተካሄደው የስድስት ቀን ጦርነት ጨምሮ ቀጣይ በርካታ ግጭቶችም ነበሩ። በ1990ዎቹ እንደ ኦስሎ ስምምነት ሁሉ ሰላምን ለማስፈን የተደረጉ ጥረቶች ተስፋን አምጥተዋል። ነገር ግን በመጨረሻ እንደ ድንበሮች፣ ስደተኞችና የኢየሩሳሌም ሁኔታ ያሉ አንኳር ጉዳዮችን መፍታት አልተቻለም። ይህ በእንዲህ እንዳለ በዌስት ባንክ የእስራኤል ሰፈራ ግንባታ ሁኔታውን የበለጠ አወሳስቦታል። ዛሬም ግጭቱ መፍትሄ አላገኘም። ጋዛ በሐማስ ቁጥጥር ስር ስትሆን፣ ዌስት ባንክ በፍልስጤም አስተዳደር ቁጥጥርና በእስራኤል ሰፈራ መካከል የተከፋፈለ ነው። አመፅ በየጊዜው መቀስቀሱም ቀጥሏል። በጋዛ ያለው ሰብአዊ ሁኔታም አሳሳቢ ነው። በርካታ የሰላም ሀሳቦችና ዓለም አቀፍ ጥረቶች ቢኖሩም ዘላቂ መፍትሄ ገና አልተገኘም። የግጭቱ ዋና ዋና ጉዳዮች መሬት፣ ደህንነት እና ማንነት ስር ሰደዋል።